አንድ ሰው ለመሻሻል በየትኛውም የህይወት ዘርፍ ሊኖረው የሚገባ የመጀመሪያው ነገር ግብን መወሰን ወይም የተወሰነ ግብ ሊኖረው ይገባል። Okay፣ ግብ ከሌለ ምንድነው አቅጣጫ አይኖረንም፣ ወዴት መሄድ እንደምንችል አቅጣጫ አይኖረንም። ስለዚህ ግብ ሲኖረን ግን ጊዜ ስራዎችን የምንሰራው ምንድነው እስከተከፈለን ድረስ የምትባል ቋንቋ አለች። ለምሳሌ ሰዓት ሲደርስ ምንድነው ሰዓት ደርሳ መውጣት አለብኝ። ምንድነው ግን ይሄ የሚለው አንድ ሰው የሚፈልገውን ስኬት ለማምጣት ማድረግ ያለበት ሌላኛው ነገር እንግዲህ ስብዕና የምትባለዋ ቋንቋ ታውቋታላችሁ። አስደሳች ስብዕና ግን ማለት ምን ማለት ነው? በነገራችን ላይ አስደሳች ስብዕና ሲባል በሶስት ቃል መናገር ይቻላል። አንደኛው እነዚህ ካልሆነ አንዳንዴ ምንም አይነት ስራ ብንሰራ ለስራ ዋስትና የለንም። ምንም አይነት በዚህ ጊዜ በነገራችን ላይ በጣም በተለይ አሁን የምናስተውለው ነገር ነው። ምንም አይነት ዋስትና የለንም። መንግስትም ተቀጠር፣ ግልም ስራ። Okay። አንዳንድ ሰው የግልን ስራ የግል እንደዚህ ነው፣ ዋስትና የለም። Okay። ስለዚህ ምን ማለት ነው? በምናገኘው ላይ እነዚህ ሶስት ነገሮች ላይ ማስተዋል አስፈላጊ። ቤተሰብ እንዴት ናችሁ? እንግዲህ በምትሰጡን suggestion comment እንግዲህ እዚህ ደርሰናል። እኛም በተሻለ መንገድ እየመጣን ነው። So ስለምትሰጡን suggestion comment ከልብ ከልብ እያመሰገን subscribe ያላደረጋችሁ ደግሞ subscribe አድርጉን። እንግዲህ ጠቃሚና አስፈላጊ የሆኑ ነገሮችን ነው የምንለቅላችሁ። So እናመሰግናለን። So ዛሬ አንድ ሁለተኛውን የመጽሐፍ review እናቀርባለን ማለት ነው። እንግዲህ ባለፈው በሰጣችሁን comment መሰረት ሌላኛ መጽሐፍን review እናደርጋለን ብለን ነበር። በቆይታችን እጅግ ጠቃሚ ለእኛም ሀገር የሚሆን በአማርኛው በእንግሊዝኛው የተተረጎመ እጅግ አስደናቂ መጽሐፍ ነው። በሁሉም የህይወት ክፍሎች የሚረዳ መጽሐፍ ነው ማለት ነው። So የመጽሐፋችን ርዕስ የሚሆነው ወደ ሀብት ጉዞ ወይም Your Right to Be Rich by Napoleon Hill ይላል። እንግዲህ ናፖሊዮን ሂል እጅግ በጣም ታዋቂ አሜሪካዊ ነው። ነገር ግን አሜሪካዊ ይሁን እንጂ እኛው ሀገር ላይ ኢትዮጵያ ላይ ብንጠቀማቸው okay ውጤት የሚያመጡ ጥሩ ጥሩ ነጥቦች ስላሉ እነሱን ዛሬ እንዳስሳለን ማለት ነው በቆይታችን። So እዚህ ላይ በዋናነት 17 ነጥቦች ተነስተዋል። 17 በዋናነት መጽሐፉ ትኩረት የሚያደርገው ስለ 17 ነጥቦች ላይ ነው። ስለዚህ እነዚህ 17 ነጥቦች ምንድን ነው ካላችሁኝ ከመጀመሪያው እንጀምራለን። የመጀመሪያው ግብን መወሰን ይላል። ግብን መወሰን እንግዲህ አንድ ሰው ለመሻሻል በየትኛውም የህይወት ዘርፍ ሊኖረው የሚገባ የመጀመሪያው ነገር ግብን መወሰን ወይም የተወሰነ ግብ ሊኖረው ይገባል። Okay፣ ግብ ከሌለ ምንድነው አቅጣጫ አይኖረንም፣ ወዴት መሄድ እንደምንችል አቅጣጫ አይኖረንም። ስለዚህ ግብ ሲኖረን ግን ትንሽም የሆነ ትልቅ ግብ ምንድነው የምንሄድበትን አቅጣጫ የምንሄድበትን መንገድ ያሳየናል ማለት ነው። ስለዚህ በብዙ የህይወት መንገዶች ምንድነው ግብ ሊኖረን ይገባል። ለምሳሌ በፋይናንስ ወይም በገንዘብ በኩል ሊሆን ይችላል፣ በትዳር ሊሆን ይችላል፣ በ relationship ሊሆን ይችላል፣ በጤና ሊሆን ይችላል። እጅግ በርካታ ናቸው። ሁለተኛ የየሰውም ይለያያል። ስለዚህ ምንድነው የመጀመሪያው አሁን ካለንበት የተሻለ ለመሆን ስንፈልግ ማድረግ ያለብን ግባችንን መወሰን። ምንድን ነው ግቤ፣ ምንድን ነው ማድረግ ያለብን የሚለውን ነገር መወሰን እጅግ አስፈላጊ ነው ማለት ነው። ስለዚህ አመታዊም ይሁን የ3 ዓመት የ5 ዓመት እንደየ personal ይለያያል። ስለዚህ ምንድነው ግባችንን ማስቀመጥ እጅግ አስፈላጊ ነው ማለት። ስለዚህ የመጀመሪያውና ቀዳሚው የዚህ መጽሐፍ point ምንድነው? ግብን መወሰን ይላል። Alright፣ ሁለተኛው ደግሞ ልዕለ አእምሮ፣ what ልዕለ አእምሮ። ምናልባት ይሄ ትንሽ ይሄ የተነገረበት ቋንቋ ምንድነው አዲስ ሊሆን ይችላል። ግን ልዕለ አእምሮ ማለት ይህ ከፈጠራ ጋር የተያያዘ ነው። ልዕለ አእምሮ በነገራችን ላይ ለምሳሌ ልዕለ አእምሮ ማለት ለአንድ ዓላማ ለአንድ ግብ ሁለትና ሶስት ሰዎች በአንድ ላይ ቆርጠው ምንድነው ያንን ነገር እውን ለማድረግ የሚያደርጉት ጥረት ልዕለ አእምሮ ይባላል። By the way እነዚህ ትልልቅ innovation ኖች የትኛውም innovation ኖች ብትሄዱ ልዕለ አእምሮ አለበት። Okay፣ በቴክኖሎጂ right ለምሳሌ አውሮፕላን እንዴት እንደተፈጠረ ብታዩ እነዚህ ብዙ አይነት ስለ መድኃኒት ማውራት ትችላላችሁ። ብዙ አይነት ነገሮች አሉ። እነዚህ ምንድን የተፈጠሩት ሁለትና ከዛ በላይ የሆኑ ሰዎች ለአንድ ልዩ ዓላማ ባላቸው ምንድን ነው ቁርጠኛ ትብብር ምን ማለት ነው? ሁለት አእምሮዎች በአንድ ላይ ሲሆኑ እንደ ሶስተኛ ያገለግላል ይላል መጽሐፉ ላይ። እሱን አሁን እዚህ ጋር detail ማውራት አያስፈልግም። ግን ልዕለ አእምሮ ማለት ሁለትና ከሁለት በላይ የሆኑ ሰዎች አንድ ላይ ሆነው አንድ ለተለየ ግብ ምንድነው ጥረት ሲያደርጉ ልዕለ አእምሮ ይባላል። ምን ማለት ነው? ስለዚህ የምንፈልገውን ነገር እውን የተለየ ነገር impact ማምጣት ስንፈልግ የሚያስፈልገን ሌላኛው ልዕለ አእምሮ ነው። ከሌሎች አእምሮዎች ጋር ምንድነው ጥምረት፣ ህብረት መፍጠር ማለት ነው። ስለዚህ ይሄም እጅግ አስደናቂ ነው። ምናልባት እኛ ጋር እንደ ቡድን የምንለው ቋንቋ ሊሆን ይችላል፣ ግን ልዕለ አእምሮ ከዛ የበለጠ ነው። Okay፣ ሁለት ሰዎች ዓላማቸውና target ኣቸው ያንን ነገር እውን ማለት ነው፣ ከአንድ አእምሮ በላይ ሲሆን ማለት ነው።
ስለዚህ ሁለተኛው ልዕለ አእምሮ ይባላል ማለት ነው። Alright፣ ሶስተኛውና ሌላኛው ደግሞ ተግባራዊ እምነት ይላል። እንግዲህ በሌላ ቋንቋ ይሄንንም አንስቼዋለሁ። እዚህ መጽሐፍ ላይ ሌላ ያነሳው ተግባራዊ እምነት ይላል። እንግዲህ ብዙ ጊዜ ለሁሉም ለመንፈሳዊም ቢሆን ምንድነው እምነት ከሌለን ምንም ምንም አይደለም። ስለዚህ እሱን ለመስበክ ወይም ለመናገር ሳይሆን የእሱ እውቀት ስለሌለኝ ያንን ያቀድነውን እቅድ የወሰንነውን ግብ እውን ለማድረግ ምንድነው እምነት ያስፈልጋል። እንደምናሳካው ልንተማመን ይገባል። በነገራችን ላይ አንድ ሰው ይህንን መስመር ካለፈ ምንድነው አለማሳካት አይችልም፣ እውን አለማድረግ አይችልም። ስለዚህ ሊያስፈልገን የሚገባው ሌላኛው ነገር ምንድነው? ተግባራዊ እምነት ያስፈልገናል ማለት ነው። እንግዲህ ግባችን የተለያየ ነው። ስለዚህ ያንን ግብ መጀመሪያ ዲዛይን ካደረግነው በኋላ እንደምናሳካው፣ እውን እንደምናደርገው፣ የራሳችን እንደሚሆን ምንድነው በምንሰራው ነገር በግባችን ላይ ምንድነው ተግባራዊ የሆነ እምነት ያስፈልጋል። ይህ እጅግ አስደናቂ ነው። ስለዚህ ሌላኛው ተግባራዊ እምነት ነው ማለት ነው። በጣም በጣም አስፈላጊ ነው ማለት ነው። Alright፣ ሌላ ለእኛ ሀገርም በጣም ጠቃሚ የሆነ ብዬ የምነግራችሁ ደግሞ ተጨማሪ ጥረት። What? ተጨማሪ ጥረት። ብዙ ጊዜ ስራዎችን የምንሰራው ምንድነው እስከተከፈለን ድረስ የምትባል ቋንቋ አለች። ለምሳሌ ሰዓት ሲደርስ ምንድነው ሰዓት ደርሳ መውጣት አለብኝ። ምንድነው ግን ይሄ የሚለው አንድ ሰው የሚፈልገውን ስኬት ለማምጣት ማድረግ ያለበት ሌላኛው ነገር ተጨማሪ ጥረት። Okay፣ ከሚጠበቅብህ በላይ መስራት፣ ከሚጠበቅ ተቀጥረህ የምትሰራ ከሆነ ከዛ በላይ መስራት ለስኬት ቁልፍ ነው ማለት ነው። ስለዚህ ተጨማሪ ጥረት ማድረግ አለብህ ማለት ነው። አመንክም አላመንክም፣ አሰብከውም አላሰብከውም ተጨማሪ ጥረት ባደረግክ ቁጥር የሆነ ነገር ምንድነው እያገኘ ነው። ስለዚህ ምን ማለት ነው? አንድ ነገር እውን ለማድረግ ለማሳካት የሚያስፈልገን ሌላኛው ምንድነው? በምንሰራው ላይ ምንድነው ተጨማሪ ጥረት ማድረግ። Okay፣ ተጨማሪ ምንድነው ስራ መስራት ከሚጠበቅብን በላይ ማለት። ስለዚህ እጅግ አስደናቂ ነው። ስለዚህ አንድ ሰው ወደ ሀብት ጉዞ ወይም ሀብታም ወይም የተሻለ ነገር ለመሆን ሲፈልግ ማድረግ ያለበት ሌላኛው ነገር ምንድነው? ተጨማሪ ጥረት ማድረግ አለበት ማለት ነው። Normal ይሄ ከ normal ውጭ መሆን ማለት ነው። 8 ሰዓት የሚሰራ ከሆነ 9 ሰዓት 10 ሰዓት መስራት ማለት ነው። እንግዲህ በግልም ሊሆን ይችላል፣ ተቀጥሮ ሊሆን ይችላል፣ በየትኛውም አይነት ሁኔታ ውስጥ ማለት ነው። ስለዚህ ተጨማሪ ጥረት እጅግ አስደናቂ ነው። በራሴም ተግብሮ ያገኘው ስለሆነ ይሄ እጅግ ጠቃሚ የሆነ ነጥብ ነው ማለት ነው። በጣም ጥሩ። ሌላኛው አስደሳች ስብዕና። እንግዲህ ስብዕና የምትባለዋ ቋንቋ ታውቋታላችሁ። አስደሳች ስብዕና ግን ማለት ምን ማለት ነው? በነገራችን ላይ አስደሳች ስብዕና ሲባል በሶስት ቃል መናገር ይቻላል። አንደኛው ምንድነው? አለባበስ፣ ሁለተኛው ንጽህና፣ ሶስተኛው ንግግር። Right? እነዚህ ነገሮች ምንድነው ስብዕናን በጣም ይገልጻሉ። ግዴታ አንዳንዴ የመጀመሪያው ልብስ የሚለውን ስንመለከት ግዴታ በጣም ውድ የሆነ ቅንጡ የሆነ ልብስ መግዛት ማለት ወይም መልበስ ማለት አይደለም። ግን ያለንን ልብስ ምንድነው በአግባቡ ስርዓት ባለው መንገድ መልበስ። በነገራችን ላይ ሰውን የመጀመሪያ ትኩረት የሚደረገው ምንድነው በልብስ እንደሆነ ይሄ ክፋትነት ክፉነት ማለት ሳይሆን that means the power of mind፣ አእምሮ ትኩረት የሚያደርገው እዛ ላይ ነው። ስለዚህ ምንድነው አለባበሳችን አስፈላጊ ነው ማለት ነው። Okay፣ ሰው ትኩረት የሚያደርገው መጀመሪያ ላይ አለባበስ ነው። ስለዚህ የመጀመሪያው አስደሳች ስብዕና አለባበሳችንን ማስተካከል፣ ያለን ነገር ንጽህና፣ ትክክለኛ በሆነ መንገድ መልበስ ነው ማለት ነው። ሁለተኛው ምንድነው? ንጽህና ይላል። አንዱ ላይ ይሄዳል፣ ንጹህ መሆን። Okay፣ አጠቃላይ ከልብሳችን በተጨማሪ ምንድነው የፀጉራችን የሁሉ የሰውነታችን ምንድነው ንጹህ ልንሆን ይገባል ማለት ነው። ምንድነው በምንሰራው ስራ ላይ ምንድነው የራሱ የሆነ ከፍተኛ ተጽዕኖ ስላለው ንጽህና ነው ማለት ነው። ሌላ ንግግር። Okay፣ ንግግር በነገራችን ላይ ንግግር እጅግ አስደናቂ ነው። ብዙ ጊዜ ምን እንፈልጋለን? ማውራት፣ መናገር። Okay፣ መናገር በጣም እንፈልጋለን። አንደኛ እንደ ሰውኛም ተደርጎ እየተወሰደ ነው፣ ግን ከመናገር በላይ ግን ማዳመጥ እጅግ አስደናቂ ነው። ስለዚህ ምን ማለት ነው? ንግግራችንን ማስተካከል። Okay። ሁለተኛ ደግሞ አንድ ወጥ የሆነ ንግግር ብቻ አለመናገር። Okay፣ ምንድነው የተለያዩ ንግግሮችን መለማመድ፣ ምንድነው ጥሩ የሆኑ ተቀባይነት ያላቸው ነገሮችን ንግግር ማድረግ አስፈላጊ ነው። ስለዚህ በጣም አስፈላጊው ለስኬት ሌላኛው ቁልፍ ምንድን ነው? አስደሳች ስብዕና። በሶስት መንገዶች ገለጽኩላችሁ። ስለዚህ አለባበሳችንን፣ ንጽህናችንን እንዲሁም ንግግራችንን አስደሳች ማድረግ አስፈላጊ ነው ማለት ነው። Okay፣ ሌላ ቀጥሎ ስድስተኛው ደግሞ ግላዊ መነሳሳት። Okay፣ ግላዊ መነሳሳት። ብዙ ጊዜ ይሄ ቃል ምንድን ነው? አንድን ነገር ማሳካት ስንፈልግ፣ እውን ማድረግ ስንፈልግ የመጀመሪያው ሌላ external የሆነ body ወይም የውጭ ሰው ምንድነው እንዲያነሳሳ፣ okay፣ ያንን እንዲነግረን እንዲያበረታታን መጠበቅ የለብንም። የግለሰባዊ motivation ያስፈልጋል። Okay፣ በቃ የግለሰባዊ መነሳሳት በነገራችን ለስኬት እጅግ ቁልፍ ነው። በቃ መነሳሳት፣ በራስ ጥረት ማድረግ፣ okay፣ ትጋት መፍጠር፣ እነዚህ ነገሮች በጣም አስፈላጊ። ስለዚህ ግለሰባዊ መነሳሳት ማለት አንድን ነገር የምናሳካበት መንገድ ማለት ነው። ስለዚህ የራሳችን ጥረት፣ okay፣ ብርታት፣ ጥንካሬ፣ ስለዚህ ግለሰባዊ መነሳሳት ይባላል ማለት ነው። Okay፣ ሌላ ሰባተኛ ቀና አመለካከት። Okay፣ በነገራችን ላይ አንድ ሰው በስኬት ጎዳና ላይ ወይም እንደዚህ በብዙ ነገሮች የተሻለ ደረጃ ላይ ያሉ ሰዎች የምትመለከቷቸው አመለካከታቸው almost ምንድነው almost all positive የሆነ outlook ነው ያላቸው። ምንድነው አመለካከታችን ቀና ሊሆን ይችላል። አንዳንድ መጥፎ ነገሮች ሲፈጠሩ ከነዛ positive side ኣቸውን የመመልከት፣ okay፣ ምላሻችንን ማስተካከል፣ በትክክለኛው አይነት መንገድ መመለስ እጅግ አስደናቂ ነው ማለት ነው። ምክንያቱም አእምሯችንን የሚቆጣጠረው ምንድነው ከአመለካከታችን የተነሳ ነው ማለት። ስለዚህ ምን ማለት ነው? አመለካከታችን ቀና፣ ጥሩና መልካም ሊሆን ይገባል ማለት ነው። ስለዚህ ሌላኛው ቀና አመለካከት ማለት ነው። ሌላኛው ራስን መግዛት። ራስን መግዛት እንግዲህ ምንም የተሻለ ለመሆን፣ okay፣ ግባችንን ለማሳካት ምንድነው ብዙ የሚመጡ ነገሮች አሉ። Okay፣ ከአካባቢ ጀምሮ፣ ከቤተሰብ ጀምሮ፣ ከዘመድ ጀምሮ የሚመጡ ነገሮች አሉ። ምን ማለት ነው? ራሳችንን መግዛት ያስፈልጋል። We have to control our emotions, right? ስለዚህ ሌላኛው በጣም አስፈላጊው ነገር ምንድነው? በተገኘበት መሄድ፣ okay፣ feel የምናደርግበትን ነገር ሁሉ act ማድረግ አስፈላጊ አይደለም። We have to control ourselves። ስለዚህ ራስን መግዛት ሌላኛው የዚህ መጽሐፍ ዋና ቁልፍ ነው ማለት ነው። ራሳችንን ልንገዛ ይገባል። ለዛ ለፈለግነው ዓላማ ምንድነው ራሳችንን ማስገዛት አለብን ማለት ነው። ሌላኛው ጽኑ ፍላጎት። ጽኑ ፍላጎት በነገራችን ላይ መጀመሪያ እንደ ሀሳብ ይመጣል። Okay፣ አንድ ነገር እንደ ሀሳብ ይመጣል። ከሀሳብ ከመጣ በኋላ ምኞት የሚባለው ነገር ይመጣል። ከዛ ፍላጎት፣ ከዛ ወደ ድርጊት እንገባለን ማለት ነው። ስለዚህ ለዛ እውን ለምናደርገው ነገር፣ እንዲኖረን ለምንፈልገው ነገር ምንድን ነው ጽኑ የሆነ ምን ሊኖረን ይገባል? ፍላጎት ሊኖረን ይገባል። Okay፣ ፍላጎት ከሌለን እንዲሁ ነው ማለት የውሸት ነው ማለት ነው። በቃ ያንን ማድረግ፣ ያ የራሳችን እንዲሆን ማድረግ በቃ ልዩ የሆነ ምን ያስፈልገናል? ፍላጎት፣ ጽኑ የሆነ ፍላጎት፣ በቀላሉ break down የማይሆን ፍላጎት ሊኖረን ይገባል። ስለዚህ ስናቅድ፣ okay፣ ግብን እውን ለማድረግ ስንጥር ምንድን ነው ፍላጎታችን ጽኑ መሆን አለበት፣ ወይም ጽኑ የሆነ ፍላጎት ሊኖረን ይገባል ማለት ነው። Alright, the other thing ደግሞ ምንድነው? የተመጠነ ትኩረት ይላል። What? የተመጠነ ትኩረት። አዎ፣ የተመጠነ ትኩረት ከቅድሙ ጋር ከጽኑ ፍላጎት ጋር ይወሰናል። እንግዲህ ያንን ነገር እውን እንደምናደርግ ምንድነው ጽኑ የሆነ ፍላጎት ካሳደርን በኋላ አብዛኛውን ጊዜያችንን፣ አብዛኛውን ሰዓታችንን ምንድነው እዛ ነገር ላይ ምን ማድረግ አለብን? ማተኮር አለብን። ምን ማለት ነው? ልዩ የሆነ ትኩረት፣ የተመጠነ ትኩረት ማድረግ አለብን። Okay፣ ስለዚህ ያንን ነገር ሌላኛው ለማሳካት የሚረዳ ምንድነው ማለት ነው? የተመጠነ ትኩረት ሊኖረን ይገባል ማለት ነው። ትኩረት፣ እዛ ነገር ላይ ትኩረት። Okay፣ ፋይናንሳችንን ወይም ቢዝነሳችንን እውን ለማድረግ ምንድነው የተመጠነ ትኩረት፣ እዛ ላይ ብቻ ትኩረት ማድረግ እንዳለብን ያስፈልጋል ማለት ነው። እጅግ አስደናቂ ነው። ሌላኛው ከእነዚህ ጋር የሚሄደው አጥርቶ ማሰብ። በነገራችን ላይ እንደ ማሰብ ከባድ ነገር የለም። ማሰብ ሲባል ዝም ብሎ አይደለም፣ የምንፈልገው ነገር ላይ ማሰብ። ማሰብ ከሁለት ነገሮች፣ እዚህ ጋር አጥርቶ ማሰብ ሲል ከሁለት ነገሮች መጽዳት አለብን። አንደኛው ለምሳሌ ከጥላቻ፣ አንድ ሰው የምንጠላው ከሆነ ለምሳሌ ምንድነው ስለሱ መጥፎ ነገሮች ነው የምናወራው። ስለዚህ ከዚህ መጽዳት አለበት። ሁለተኛው ደግሞ አንድን ሰው ብንወደው ወይም ብናፈቅራት ምንድነው ስለሷ positive ነገር ብቻ ነው የምናወራው አይደለ? ስለዚህ ከነዚህ የጸዳ መሆን አለበት ማለት ነው። አጥርቶ ማሰብ ትክክለኛ የሆነ፣ ምክንያቱም እነዛ ምንድነው በትክክለኛ አቅጣጫ ነው የሚጠቁሙን ማለት። ስለዚህ ያንን ግብ ለማሳካት እውን ለማድረግ ምንድነው ስለዛ ነገር ጥርት ያለ ሀሳብ፣ ጥርት ያለ አመለካከት ሊኖረን ይገባል ማለት ነው። ስለዚህ 11ኛው አጥርቶ ማሰብ ይላል ማለት ነው። Okay፣ ሌላኛው እጅግ ጠቃሚ ግን ከባድ የሆነው ደግሞ ከውድቀት መማር። አንድ ሰው ከወደቀ ማለት ወድቆ ከሚማርና እንዲሁ ከሚማር ወድቆ ሲማር በእጅጉ አስደናቂ ነው። ስለዚህ ምን ማለት ነው? ብዙ ጊዜ የምንፈልጋቸው ነገሮች በአንዴ ሙከራ፣ በአንዴ ምንድነው በምናደርጋቸው ነገሮች እውን ላይሆኑ ላይሳኩ ይችላሉ። ይህ ማለት ምን ማለት ነው? ውድቀት ሊኖር ይችላል። ነገር ግን በእያንዳንዱ ውድቀት ወይም ከእያንዳንዱ ውድቀት ምንድነው መማር፣ ትምህርት መውሰድ አስፈላጊ ነው። በብዙ የህይወት መንገዶች ውድቀቶች አሉ። ስለዚህ ምንድነው ውድቀት የሚባለው? ከስሙ ውድቀት ወይም ወደቅን የምንለው ምንድነው? ከዛ ያ ነገር ድጋሜ ሲከሰት ምንድነው ድጋሜ የምንወድቅ ከሆነ ያ ውድቀት ነው። በመጀመሪያ ግን ያንን ስህተት ድጋሜ አለመስራት ምንድነው ጥበብ ተብሎ ይጠራል አንዳንዴ። ስለዚህ ምንድነው ከውድቀት መማር አለብን። ልንወድቅ እንችላለን፣ ነገር ግን ከዛ ውድቀት መማር እጅግ አስፈላጊ ነው። The other thing ደግሞ ትብብር፣ ቅድም ከልዕለ አእምሮ ወይም ጋር የተያያዘ ነገር ነው ይሄ ትብብር።
አንድን ቢዝነስ ስንገነባ ወይም ብዙ ነገሮች በህይወት ማሳካት ስንፈልግ የሌሎች ሰዎች ትብብር ያስፈልጋል። ብዙ ጊዜ እንደውም አንዳንድ ሰዎች ምን ይላሉ? ይህን ነገር በራሴ ነው ያገኘሁት፣ በራሴ ጥረት ነው ያገኘሁት ይባላል። ነገር ግን ይሄ ውሸት ነው። Okay፣ ምንም ቢሆን ምንድነው የሆነ ሰው የሆነ አካል ምንድነው እገዛ አድርጎልናል። ምን ማለት ነው? ነገሮችን ብቻችንን ከምንሰራቸው በትብብር ብንሰራቸው የመሳካት ዕድላቸው እጅግ ከፍተኛ ነው ማለት ነው። ስለዚህ ሁሌ ምን ያስፈልገናል? ትብብር ያስፈልገናል ማለት ነው። ስለዚህ ይሄኛው ሌላ በጣም የሚያስፈልገና መልመድ ያለብን፣ okay፣ አንድን ነገር እውን ለማድረግ ምንድነው ትብብር ያስፈልጋል። ከሌሎች ጋር መተባበር፣ ከሌሎች feedback ማግኘት እጅግ አስፈላጊ ነው ማለት ነው። ሌላ በራዕይ የታጀበ የፈጠራ ወይም የምናባዊነት ክህሎት ይላል። ትንሽ ረዘም ያለ ነው። ምን ማለት መሰላችሁ? በምንሰራቸው ነገሮች ላይ፣ በምናከናውናቸው ነገሮች ላይ፣ እውን እንዲሆኑ በምንፈልጋቸው ነገሮች ላይ ምንድነው ፈጠራን ምንድነው መጨመር፣ አዳዲስ innovation ኖችን መጨመር፣ okay፣ ምናብን መለማመድ እጅግ አስፈላጊ ነው። ያው እንደሚታወቀው አብዛኞቹ innovation ኖች ወይም ሁሎችም ማለት ይቻላል ምንድነው በምናብ መጀመሪያ ላይ በምናብ የተፈጠሩ ናቸው ማለት ነው። Okay፣ through imagination ማለት ነው። ስለዚህ ምንድነው በምንሰራቸው ነገሮች ላይ እነዚህ አዳዲስ ፈጠራዎችን ምናብን መጠቀም አስፈላጊ ነው ማለት ነው። ስለዚህ ሌላኛው አስፈላጊ ነገር ይህ ይሆናል ማለት ነው። Okay፣ ቀሪዎቹ ሶስት ይቀራሉ። የመጀመሪያው that is የተሟላ ጤና ነው። እንግዲህ ያው ሁሉ ለፈለፍን እስካሁን ወደ 15 አካባቢ 14 አካባቢ ለፈለፍ ነው። የሚያስፈልገው ሌላኛው ግን የተሟላ ጤና ነው። በምንም መንገድ ቢሆን አንድ ሰው ጤናማ ካልሆነ ምንም ነገር ሊያደርግ አይችልም። ስለዚህ ሁለቱ የጤና ክፍሎች ያስፈልጉናል። አንደኛው አእምሯዊ፣ ሁለተኛው ደግሞ አካላዊ ማለት ነው። ሁለቱ የጤና ክፍሎች ምንድን ናቸው? እርስ በርሱ የተገናኙ ሲሆን አእምሯችን ጤነኛ ሲሆን አካላችንም ጤነኛ ይሆናል። አካላችን ጤነኛ ሲሆን አእምሯችንም ጤነኛ ይሆናል። ምን ማለት ነው? ልዩ የሆነ ትኩረት ማድረግ ያለብን ጤናችን ላይ ነው። ጤና ሲባል የተሟላ ሙሉ የሆነ ሙሉ functional የሆነ እዚህ ላይ ጤናችንን በብዙ ነገር መጠበቅ ይቻላል። አእምሮን ለምሳሌ በንባብ፣ ቀና አመለካከትን በማዳበር በብዙ መንገዶች የአእምሯዊ ጤናን ማጎልበት ይቻላል። አካላዊን ደግሞ ምንድነው ከአመጋገብ፣ ከስፖርት ወይም ከ exercise ጋር ምን የተያያዙ ነገሮችን በመስራት ምንድነው መጠበቅ ይቻላል። ስለዚህ አንድ ሰው ህልም አለኝ፣ አላማ አለኝ፣ ግብ አለኝ ብሎ ሲንቀሳቀስ መጀመሪያ አስቀድሞ ማሟላት ያለበት ጤናውን ማሟላት አለበት። Okay፣ ሙሉ የሆነ ጤና ሊኖረው ይገባል ማለት ነው። Okay፣ 16ኛ ደግሞ ጊዜንና ገንዘብን መበጀት። በነገራችን ላይ እዚህ ብዙ ነገር ማለት እፈልጋለሁ። እኔ millionaire billionaire ስለሆንኩ ወይም እነዚህ ነገሮች የሚሉ እንትኖች አሉ፣ ቃላቶች አሉ። ግን አንድ ነገር ማሰብ ያለብን ምንድን ነው፣ አንዳንዴ በገቢ ብቻ አይደለም። Okay፣ አንዳንድ ሰው ለምሳሌ 10,000 በወር እያገኘ 100,000 እያገኘ ምንድን ነው 100,000 እያገኘ እኮ እየበቃኝ አይደለም ምናምን ይላል። ስለዚህ ምን ማለት ነው? ገንዘብ እየተበጀት አይደለም። ምንም ቢሆን ሶስት ነገሮች ላይ ማተኮር አለብን ስለ ገንዘብ። አንደኛ ቁጠባ፣ የሆነ percent ቁጠባ ያስፈልገናል። ሁለተኛ የሆነ percent ላይ invest ማድረግ ያስፈልገናል። Okay፣ ሶስተኛ ደግሞ ምንድነው የሚንቀሳቀስ አይነት ገንዘብ ማስቀመጥ አስፈላጊ ነው ማለት ነው። ምክንያቱም እነዚህ ካልሆነ አንዳንዴ ምንም አይነት ስራ ብንሰራ ለስራ ዋስትና የለንም። ምንም አይነት በዚህ ጊዜ በነገራችን በጣም በተለይ አሁን የምናስተውለው ነገር ነው። ምንም አይነት ዋስትና የለንም። መንግስትም ተቀጠር፣ ግልም ስራ። Okay፣ አንዳንድ ሰው የግልን ስራ የግል እንደዚህ ነው፣ ዋስትና የለም። Okay፣ ስለዚህ ምን ማለት ነው? በምናገኘው ላይ እነዚህ ሶስት ነገሮች ላይ ማስተዋል አስፈላጊ ነው። የተወሰነውን ክፍል መቆጠብ፣ የተወሰነውን ክፍል ባንክ ማድረግ፣ የተወሰነውን ክፍል ደግሞ invest ማድረግ አስፈላጊ ነው ማለት ነው። ሌላኛው ጊዜን ደግሞ መበጀት፣ okay፣ ለምናነብበት ጊዜ መበጀት፣ ለምንሰራበት ከሰዎች ጋር የሚኖረን ግንኙነት ጊዜን መበጀት በጣም አስፈላጊ ነው። በነገራችን ላይ ከነዚህ ከ17 ውስጥ በጣም አሁን እየተጠቀምኩበት ያለው እነዚህ ሁለት ላይ እየተጠቀምኩ ነው። ማገኛትን ምንድነው ሶስት ቦታ ላይ አስቀምጣለሁ ማለት ነው። Save አደርጋለሁ፣ invest አደርጋለሁ በምወደው እኔን ባጠናሁትና እኔ በሚገባኝ ኢንቨስትመንት ቦታ ላይ ማለት ነው። ሌላ ደግሞ ምንድነው save፣ በየቀኑ የሚከሰቱ ነገሮች አሉ። ስለዚህ ለእነዛ ስትል save ማድረግ አስፈላጊ ነው። ስለዚህ ጊዜንና ገንዘብን መበጀት እጅግ አስደናቂ ነው ማለት ነው። የመጨረሻው ፈለካዊ የልማድ ኃይል። እንግዲህ ወደድንም ጠላንም ምንድነው አሁን ያለንበት የልማዶቻችን ውጤት ነው። Okay፣ ለምሳሌ የትኛውም ሰው ማንኛውንም እንትን ብትወስድ ምንድነው የልማድ ውጤት ነው። ስለዚህ ምን ማለት ነው? ልማዶቻችንን ማስተካከል፣ ማሻሻል። Okay፣ ልማዶቻችንን የተሻሉ ብናደርግ ምንድነው ውጤቶቻችን፣ አኗኗራችን፣ okay፣ ግባችን የተሻለ ይሆናል ማለት ነው። ስለዚህ ልማድን ምንድነው ጥሩ የሆነ ልማድን መገንባት አስፈላጊ ነው። ምክንያቱም ለሁሉም ነገር okay ልማዳችን መሰረት ነውና ማለት ነው። እና ልማድ ደግሞ ምንድነው በአንዴ የሚገነባ አይደለም፣ በሂደት ነው የሚገነባው። ነገር ግን በሁሉም አሁን በጠቀስኩላችሁ በ16ቱ ከአሁኑ ውጭ ማለት ነው እነዚህ በአብዛኞቹ የሚመጡ ምንድነው ልማዳችንን በማስተካከል ነው ማለት ነው። ስለዚህ ጠንካራ okay ጥሩና አስደናቂ የሆነ ልማድን ብንገነባ በቀላሉ የምንፈልጋቸውን ነገሮች እውን ለማድረግ እንችላለን ማለት ነው። So I think ይሄን ይመስላል ማለት ነው ቆይታችን። በነገራችን ላይ የሚተገበሩ ናቸው ማለት ሰዓት ሊፈጁ ይችላሉ፣ ጊዜ ሊፈጁ ይችላሉ። ግን እያንዳንዳቸው የመተግበራቸው እንትን ምንድነው ጥሩና አስደናቂ ውጤት ያመጣሉ። ሁለተኛ ደግሞ ምን ይላል? ካልተገበርክ ውጤቱን አታውቀውም። አንዳንዴ ከራሴ ጀምሮ አንድ ችግር አለብን። የሆነ ነገር ሲነገር false ነው ይባላል፣ ውሸት ነው ይባላል። ግን አንዳንዴ ካልተገበርነው ምንድነው አናውቀውም አይደል እንዴ? ስለዚህ መርጣችሁ 17ቱን እንኳን ባይሆን ከነዚህ ጥቂቶቹን ብተገብሯቸው የሆነ ውጤት ስለሚያመጡ ተግብሯቸው እንላለን። So ስላዳመጣችሁን ከልብ እናመሰግናለን። Thank you for watching.